ሁለት መነኮሳት ነበሩ በገዳም ውስጥና አንዱ መነኮስ በጣም እጅግ የማይሆን ኃጢአት ይሰራ ነበር። በገዳም ሊሰራ የማይገባን ማለት ነው። ለማንም አይናገረውም፣ ግን ያንን በተደጋጋሚ እያዘነ ያደርግ ነበር። ስለዚህ ጓደኛው ያንን አያደርግም እና አንድ መልአክ ተገልጦ ለጓደኛው ጓደኛህ ባልንጀራህ እንደዚህ አይነት ኃጢአት እየሰራ ነው፣ ስለዚህ በምንም መንገድ አድርገህ አስተካክለው ይለዋል። አስቦ አስቦ ሄዶ እንዲህ እንደምትሰራ ቃለው ቢሉ ሊያሸማቅቀው ነው። ስለዚህ ሄዶ ምን ይለዋል? ሳይሰራ እሱ የሰራውን ኃጢአት ራሱ እንደሚሰራ፣ ለምሳሌ ያ ሰው የሆነ ሱስ ቢኖርበት ጓደኛ አዎ፣ አሁን በድብቅ ካወቅህ አንተ ያን በቃ ይሄ ትክክለኛ ክርስትና ወይ ሰውን ሳታሸማቅቅ ለመደገፍ እንደምሞክር እውነት ትልቅ ፍቅር የለም እና በዚህ ኃጢአት እየተፈተንኩ ነው ወንድሜ እርዳኝ ይለዋል።
እኔ እኮ ሱስ አለብኝ ይለዋል።
በለው የኔን አይነት አገኘው ብሎ እሱም አዎ ነው እንዴ?
እኔም እኮ
አዎ። ስለዚህ በቃ አብረን ንስሐ እንግባ፣ እሺ አብረን ሱባኤ እግዚአብሔርን ጠይቀው ይላል። አብረው ንስሐ ገብተው ሱባኤ ይዙላል። ከትንሽ ቀን በኋላ ራሱ ክርስቶስ ተገልጦ ለዛ ኃጢአቱን ይሰራ ወደ ነበረው ለአንተ ብሎ ማይሰራውን ኃጢአት እንደሰራ አድርጎ ከአንተ ጋር ቀኖና ስለተቀበለው ስለ ወንድምህ ብዬ ምሬሃለሁ አለው። እና የወንድም ፍቅር ያስምራል ማለት እኮ። እኔ መጀመሪያው ነገር ማድረግ ያለበት ስለ ወዳጆች እና ከአንተ ውጪ ስላሉት ነገር፣ ስለ ሀገር መጸለይ ያለበት፣ ስለ ቤተክርስቲያን መጸለይ ያለበት፣ ስለ ወንድምህ ምናምን። እስኪ የማንን የክርስትና ስም የምናውቀው? በጣም ጓደኞች ነን፣ አስራ ምናምን ዓመት ይተዋወቃሉ። የክርስትና ስማቸውን ግን አይተዋወቁም።
የቤተሰብንም አታውቅም።
አዎ። እና ምንድን ነው የምትሰራው ለእርስ በርስ ካልጸለይክ? ምኑ ጋር ነው ጓደኝነት? በጣም በእርግጠኝነት አሁን አብረው የምትውለው ጓደኛ ስለሳቀ ብቻ ጥሩ ሁኔታ ላይ ነው ማለት አይደለም። ብዙ ብቻውን ሰፈር የሚያደርግበት ነገር አለው። ሰራተኞችም አለቃህም አጠገብ ያሉ ሰዎች የማታውቃቸው ነገሮች አሉ። ምክንያቱም አንተ ራስህ ስንት ጊዜ ነው አልቅሰህ ፊትህን ታጥበህ ምንም እንዳልሆነ ሰው የመጣኸው ጓደኞች ጋር ያልነገርካቸው ስንት ነገር ነው ያለው፣ ብቻህን የታገልካቸው ነገሮች። በሉ ቻው በቃ እንገናኛለን ብለህ ከሄድክ በኋላ ቁጭ ብለህ የሚያስጨንቀ ነገር ስንት ነገር ነው። ያ ማለት እኮ ያም ጓደኛ እንደዛ ነው ማለት እኮ። እና አብሮ ስቆ አብሮ ተጫውቶ ለየብቻ ማልቀስ fair አይደለም፣ አይደለም፣ በጣም fair አይደለም። እንባህን የማይጋራ ወንድም ምን ያደርግልሃል? አንተም እንባውን የማትጋራው ችግሩን የማትጋራው ለደስታ ቀን እኮ ማንም ይመጣል እኮ። እና በሀዘን አብሮ የሚሆን ጓደኛ ያስፈልጋል። እና መናገር ከማይችለው ህመም ፈውሰው ነው። ብዙ ጊዜ የምናገረው አለ። አንድ ወንድም በጣም በቃ ይጨነቃል ምናምን እና ጓደኛው ምንም ማድረግ አልቻለም። አንዳንድ ጊዜ ሰው እንዴት ነህ እንዲልህም አትፈልግም አይደል? ደህና ነህ መባል አይወድም አንዳንድ ሰው፣ በቃ ብቻውን እና ጽፎ ይሰጠዋል ብጣሽ ወረቀት ላይ እግዚአብሔር መናገር ከማትችለው ህመም ይፈውስ ብለዋል። መናገር ከማይችሉ ህመም በቃ ጌታ ሆይ አንተ ፈውሰው። እኔ አላቅም ምን እያሳለፈ እንደሆነ። እኔ ፊት ይስቃል፣ እኔ ፊት ይጫወታል፣ አንተ ግን ፈውሰው፣ ቤተሰቦቹን ጠብቅለት። እና ምን መሰለ ቅዱስ ዮሐንስ አፈወርቅ ነዳያን ሲተዛዘኑ እንደማየት የሚያስደስት ነገር አለ ይላል። ስለ አንድ አሁን ሁለት ድሆች ሲተዛዘኑ አዎ 10 ብር ሰጥተው በቃ እንካ 5 ብር ሲል በጣም አይደል የሚገርም።
share ሲደራረጉ፣
እግዚአብሔርም ሁለት ኃጢአተኞች በዚህ ልክ ሲተዛዘኑ ሲያይ በዛ ልክ ነው የሚደሰተው። ልጆቹ ሲደጋገፉለት ሲያይ ማለት ነው። እና ለወንድም መጸለይ እኔ አንተ ለሰው ጸልይ እግዚአብሔር ያንተን ይሰማሃል። መርሳት ነው ያለብህ ሲጀምር እና ራስህን እርሳ እግዚአብሔር ያስታውስሃል። ይሄ ትልቅ point ነው። አንዳንድ ጊዜ involve ማድረግ ላይኖርብህ ይችላል ጸሎት ውስጥ ራስህን። ክርስትና ራስን መካድ ስለሆነ አታውቀውም። ማን ነው ግዝሽ ሲጀምር ክርስትና ላይ ማን ነው ነው የምትለው። ቅዱሳን ስማቸውን እስኪረሱ ድረስ ነው ለሰው ያስቡ የነበረው፣ ለሰው ይጨነቁ የነበረው። የወንጌል ትርጓሜ ላይ አለ አንጢላሪዮስ የሚባል አባት በጣም ንፉግ ነበረ። በጣም ንፉግ ነበርና ነዳያን ቤት ያደርጋሉ፣ ያስይዛሉ። አንደኛው ይሰጠኛል ልጅ ሲጠይቀው እየበላ ይሰጠኛል ይለዋል። ኧረ አይሰጥህም እባክህ እሱ ምናምን ተባለው እና አስይዝ ብሎ አስይዘው ይሄዳል አንደኛው። እና ሄዶ ሲጠይቀው ዳቦ ወረወረበት፣ ዳቦውን ወረወረበት፣ ፈነክተው። እና ያ ነዳይ ሄደና እያመመው ግንባሩን እያሸ ግን ይኸው ሰጠኝ አለ። እና ያ አንጢላሪዮስ የተባለ ንፉግ ሰው ይሞታል፣ ይቅርታ ይተኛል። ማታ ሲተኛ በራእይ ምን ያህል ሞቶ የጽልመት መላእክት የጨለማ መላእክትና የእግዚአብሔር መላእክት እየተጓተቱ ነፍሱን ሄደው እግዚአብሔር ፊት ያቀርቡታል። እና እነዚህ የጨለማ መላእክት የኛ ነው ይሄ ንፉግ ነው ለአንድ ሰው ሰጥቶ አያውቅም ይላሉ። እነዛ ደግሞ ሰጥቶ ያውቃል፣ መቼ ነው የሰጠው እንዴ እድሜ ዘመኑ ሲነፍግ ነው የኖረው ብለው ሲያሳዩት ያኔ በትላንትናው ዕለት የወረወረችው ዳቦ አለ። Intention ኑ መስጠት አልነበረም፣ ግን ሰጥቷል። ሰውየው ዞሮ ዞሮ በልቶታል ድሃው። እና ያቺ ስታድነው ያያል በራእዩ ተነሳ፣ ያለውን ሁሉ ሸጦ ለድሆች አከፋፈለ። በጣም ባለጸጋ ነበር እና በከተማ ሁሉ ተሰማ። በጣም ለብዙ ህዝብ ነው የሰጠው። እና ከሌላ ከተማ ሲመጡ ባዶ እጁን ጨርሷል እሱ ሁሉ ነገሩ ሰጡ ማለት። ያ ንፉግ ሰው እንግዲህ በአንድ ያስበው። ከዛ መጥቶ ሲጠይቁት እንግዲህ እሺ ምን አደርገዋለሁ በቃ እኔን ሽጡኝና እንደ ባሪያ ሸጣችሁኝ ብሩን እናንተ ወሰዱት ብሎ ራሱ ከዛ ስታነቡ በጣም ብዙ ነገር ነው የሚያደርገው። እድሜ ዘመኑን ራሱን ክዶ ሲኖር ነው። በጸሎት መሃል በዚህ ልክ ነው ራስን መካድ ያለብህ። ገብቶሃል?
በቃ አንተ ጀርባህን አይጋችሁ የሚልህ እግዚአብሔር ግን አንተ ስታገለግለት ነው ይፈልጋል። ለወንድም ስትደርስ ማየት ይፈልጋል እግዚአብሔርና መጸለይ ያለብን በዛ ልክ ነው። ሀሳብ ሲበተንብን ማቋረጥ የለብህም። በቃ አባቶች ምንድነው የሚሉት? የምትለው ነገር ላታስተውለው ትችላለህ። አንድ አይነ ስውር ጫካ ውስጥ ገብቶ በትር ይዞ ነው አይደል የሚሄደው? በትር ስለመያዘ እንስሳት ይፈሩታል። እነሱ አይነ ስውር ይሁን አይሁን የሚያውቁት ነገር እባቡም ይሸሸዋል፣ ምንም ይሸሸዋል። ሰይጣን ከልብህ እየጸለይክ እንደሆነና እንዳልሆነ አያውቅም። ይሄን ታውቃለህ? እሱ የሚያውቀው ከአፍህ እየወጣ ያለውን እሳቱን ነው። እሳት ግን ይታየዋል። በቃ ጸሎት እያደረክ ነው፣ አይቀርብህም። እንደው ከልብ ጸልዬ ለመጽደቅ እንኳን ባይሆን አጋንንትን ያርቅልሃልና መጸለይን አታቋርጥ። የሆነ ጊዜ ደግሞ ከልብህ ወደ ሰማይ የሚነጠቅ ጸሎት ታድርግ ይሆናልና በቃ ጸሎታችሁን አታቋርጡ ነው።